ሰላም ሰላም ሰላም፣ ጤና ይስጥልኝ አድማጮቻችን። ይህ ከወላይታ ሶዶ የሚተላለፈው አብዲራዋ ቲዩብ ነው። አብዲራዋና ሚናድ አብዲራዋ ወይም ፓቻ እነሆ ፕሮግራማችንን ጀምረናል። ዛሬ በዚህ ሳምንት መጨረሻ በመላው ዓለም፣ በአገራችን፣ በአውሮፓ የሚደረጉ ስፖርታዊ ክንውኖችን በጋራ ለመቃኘት አባትና ልጅ ተሰይመናል። እነሆ ከአርብ ጀምሮ ቅዳሜ፣ እሁድ የሚደረጉ ጨዋታዎችን እንዳስሳለን። ትኩረት የሰጠንባቸው ትላልቅ ጨዋታዎች አሉ፣ የሚያጓጉ ደርቢዎች አሉ። እነሱን እንቃኛለን። ከረጅም ጊዜ መቋረጥ በኋላ የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት ይጀመራል። እሱንም ፕሮግራሙን ብቻ ነው የምንነግራችሁ። ጨዋታውን ካየን በኋላ በምስል ማስረጃ የተረዳነውን በየዕለቱ ለማቅረብ ጥረት እናደርጋለን። እንግዲህ እንግሊዝ ውስጥ በንግስቲቷ መሞት፣ በ Nation League እንዲሁም በ international friendly break የተቋረጡ ጨዋታዎች ነገ ይጀመራሉ። እነዚህን እንግዲህ በራሳችን ቅኝት፣ በራሳችን እይታ፣ በራሳችን መረዳት እንተነትናለን። አልፎ አልፎ ፓቻ ምናልባት ስታቲስቲክስ የሚጠቅም ከሆነ እሱ ሊያነሳ ይችላል። እኛ ግን እንደ ማንኛውም ተመልካች ቤት ቁጭ ብለን ካየን በኋላ ወይም ደግሞ ከጨዋታው መጀመር በኋላ የመረዳታችንን ያህል ለአክባሪ አድማጮቻችን የምናቀርብበት ፕሮግራም እንሆ ተጀምሯል። ስለዚህ በዛሬው ዕለት የኢትዮጵያ ፕሪሚየር ሊግ 7 ሰዓት ላይ ወልቂጤ ከአርባ ምንጭ ያደርጋሉ። የደቡብ ደርቢዎች ናቸው። እንዲሁም በሁለተኛ ፕሮግራም 10 ሰዓት ላይ ባህር ዳር ከመብራት ኃይል ወይም ደግሞ ኢትዮ ኤሌክትሪክ ጋር ያደርጋሉ። እንግዲህ የመሳይ ተፈሪና የገብረ ክርስቶስ ቢራራ ወይም ገብሩ ጨዋታ የዲላና የአርባ ምንጭ ተወላጆች የሆኑት ሁለቱ ምርጥ ወጣት አሰልጣኞች የታክቲክና የቴክኒክ እንዲሁም የአካል ብቃት ፈተና የሚያደርጉበትን ጨዋታ ከባህር ዳር በቀጥታ ይተላለፋል። አዲሱ ደጋረገና እንዲሁም የኤልፓው ክፍሌ ቦልተና የሚያደርጉትን ፍልሚያ በሁለተኛው ፕሮግራም የሚደረግ ነው። ወላይታ ድቻ እሁድ ነው የሚያደርገው ከኢትዮጵያ ቡና ጋር። ቅዳሜ ደግሞ እነ ጊዮርጊስ አላቸው። እነዚህን በየመሃሉ እንዳስሳለን። ፓቻ፣ እንኳን ደህና መጣ።
እንኳን ደህና ቆየ አባይ።
አድማጮቻችንም እንዴት ናችሁ ማለት እኮ ያስፈልጋል። አባ ልጅነት ማብቃት አለበት። በቃ seriously ወደ እግር ኳስ ትንተና ገብተናል። እንደ በቃ ጠፈፍ ባለ ሁኔታ አድማጮቻችንም ሰላምታ ማቅረብ ያስፈልጋል። አባትን ብቻ ሰላም ብሎ ይሄ የሚያዛልቅ አይደለም። አድማጮቻችንም ሰላም ልትል ይገባል።
እንደምን ቆያችሁኝ አድማጮቻችን?
አዎ፣ የኢትዮጵያዊ ባህል ነው። ከማን እንጀምር ዛሬ? እንግዲህ ነገ ከሚደረጉ ወሳኝ ጨዋታዎች በጊዜ የሚካሄደው የለንደን ደርቢ ከሱ ብንጀምር ይሻላል። በ project plan የመጣው አርቴታና ፕላኑን ብቻ ይዞ በዝውውር ተሳትፎ ተጫዋቾችን ቀንሶ ጨምሮ ለ1 ወይም ለ2 ዓመት ውጤትን target አድርጎ የመጣው ኮንቴ እና ከኤዱ ጋር ተማክሮ የፕሮጀክት ኃላፊነት ከእቅድ ጀምሮ ከንድፍ ጀምሮ የወሰደው ስፔናዊ አርቴታ ለንደን ውስጥ ጥሩ team እየሰራ ነው። ከሁለቱ ብንጀምር ምን ይመስላል?
አው፣ የሁለቱን ጨዋታ ብንገመግም የተሻለ ይመስለኛል። አርሴናል እና ቶትናም ያው የለንደን ደርቢም እንደሆናቸው መጠን ከፍተኛ ግምት ተሰጥቷል። ይህ ጨዋታ ያው በአርቴታ ጥሩ team እየገነባ ነው በወጣቶች። ኮንቴ ዝውውር ላይም በብዛት የሚያተኩር የጊዜያዊ team ነው የሚሰራው። ዘለቄታ ያለው የ5 ዓመት የ6 ዓመት team አይገነባም። የሁለቱን ጨዋታ ከደርቢውም አኳያ ቅድሚያ ሰተን ብናይ የተሻለ ይመስለኛል።
እውነትን ነው። ከእሱ እንጀምራለን። ግን እስቲ ስለ ሁለቱ team ኦች እኔ በየመሃሉ እየገባው የኔን ማስተያየት እሰጣለሁ። ቅድሚያ ለአንተ ልስጥና በነገው ተጠባቂ የለንደን ደርቢ ከአስተላልፉን ተመልሰን prediction lineup ኡን ወይም ደግሞ ግምታዊ አስተላለፍ የራሳችንን አውጥተን እናወራለን። ግን እዛ አሁን ኤምሬትስ ላይ ያለው atmosphere፣ የሁለቱ team ኦች ወቅታዊ አቋም፣ ውድድሩ ላይ ምንድን ነው የእኛ አድማጮች፣ እኛን በጥሞና የሚከታተሉ ሰዎች፣ የእኛ ቤተሰቦች እንዲረዱ ሁለቱን በምን አቅጣጫ ብናተኩር ይሻላል?
አው አርሴናል በጣም ጥሩ አመጣጥ እየመጣ ነው። የተሻለ team ነው ዘንድሮ እስካሁን ካየናቸው team ኦች በአጨዋወትም በአጠቃቀምም ተጫዋቾችም አሪፍ ነው። ቶትናም ውጤት ፈላጊ ነው። አብዛኛው የጨዋታውን ክፍለ ጊዜ በመከላከልና በመልሶ ማጥቃት ላይ የሚያተኩር ነው። ይሄ ጨዋታ ከሌላው ጊዜ ለእኔ በግል አስተያየቴ ለየት የሚያደርገው ሁለቱም ተቀራራቢ አቋም ላይ ናቸው ያሉት። ቶትናም ምንም አልተሸነፈም። አርሴናል አንድ ጨዋታ ብቻ ነው በማንቸስተር የተሸነፈው። ሁለቱም team ኦች አግቢ ናቸው። አሁን ያላቸውም ብቃት ተመጣጣኝ የምንለው ነው። አርሴናል አንደኛ ነው፣ ቶትናም ሶስተኛ ነው። የነጥብ ልዩነታቸውም ያን ያክል አይደለም። ይሄ እንዲያው ከሌላው ጊዜ ትንሽ ትኩረት የሚስበው አምና ከተመለከትን የመጀመሪያው ኤሚሬት ላይ በተደረገው ጨዋታ ኑኖ ኤስፒሪቶ ሳንቶስ ጫና ውስጥ እያሉ ነበር ወደ ኤሚሬት የተጓዙ። 3-0 ሲሸነፉ ጫናው በዛ። ከዛም በኋላ አንድ ጨዋታ ነበር ቶትናም የታገሷቸው፣ ወዲያው ነው የሸኛቸው። በሁለተኛው ዙር ጨዋታ ደግሞ ወደ ሊጉ መጠናቀቅ አካባቢ ነበር። ሻምፒዮንስ ሊግ ለመግባት ሁለቱም ከፍተኛ ፉክክር የሚያደርጉበት ጨዋታ ነበር። ያው ቶትናም ሜዳ ላይ ሆልዲንግ በጊዜ በቀይ ካርድ ከጨዋታው በመወገዱ የተነሳ ቶትናም የበላይነት ወስዶ 3-0 አሸንፏል። በሁለቱም አጋጣሚ ስናይ በደርሶ መልስ ላይ ባለው ጨዋታ የአንዱ team አቋም ጥሩ በነበረበት፣ አንዱ ገና transition ላይ በነበረበት፣ አሁን ግን ሁለቱም team ኦች ይሄ እንደዚህ ነው፣ ይሄ እንደዚህ ነው የምንለው አይደለም። ተቀራራቢ አቋምም ውጤት ላይም ነው ያሉት። ያ ነገር ምናልባት ለየት ያደርገዋል ብዬ አስባለሁ።
እውነት ነው ፓቻ፣ interesting ነገር ነው ያነሳው። እኔ ደግሞ የኔ እይታ ከአንተ ብዙ አይለይም። ነገር ግን ባለፉት ዓመታት አርጀንቲናዊ ፖቼቲኖም እያለ አርሴን ቬንገርም እያሉ፣ አርሴን ቬንገር የሚለቁበት የመጨረሻ ዓመት እንዲሁም ከለቀቁ በኋላ ስፔናዊው ኤምሪ ከመጡ በኋላ አርቴታም እያለ የሁለቱ ውድድር የመንደር ውድድር ነበር። ለንደን ውስጥ ማን ነው የበላይ የሚሆነው እና ከሊግ title ኡ ጋር ግንኙነት የላቸውም።
ግንኙነት የላቸውም።
ሰፈር ውስጥ ለመበሻሸቅ ዛሬ ዋይት ሃርት ሌን ነው የሚደምቀው ወፎቹ ወይስ መድፈኞቹ? ለንደን ውስጥ የሚደረግ የመበሻሸቅ 3 ነጥብ እንጂ ከዋንጫ ጋር ብዙ የተገናኙ አይደሉም። ይህን ያደረገው ደግሞ የጋርዲዮላ ከፍ ብሎ መምጣት፣ የቼልሲ በባጀትም በኢኮኖሚም በአጨዋወት በተጫዋች ጥራትም ከፍ ብሎ መምጣት፣ የየርገን ክሎፕ የቡድን ግንባታም ወደ ውጤት የተቃረበበት ዘመን ስለነበር በጣም maximum ፍላጎታቸው ባለፉት ዘመናት አራተኛ መሆን ካልሆነ ደግሞ ለንደን ውስጥ ማነው የተሻለ ተብሎ እዛው እንግሊዛውያን እንዲበሻሸቁ እንጂ እንዲህ ሊጉ ላይ ከ title contender ሆነው ለዋንጫ ከሚፎካከር ከሚገዳደር
እንዲያው የአንቶኒዮ ኮንቴን መግለጫ ስናዳምጥ ኮንቴ አርሴናል አንዱ team ነው ስድስቱ ከምንፎካከራቸው team ኦች መካከል ብሏል። ከዚህ ቀደም ያለውን ደግሞ በብዛት ስንመለከት ዩሮፓ ሊግ፣ ሻምፒዮንስ ሊግ ለመግባት አንዱ ከአንዱ በደረጃ ከፍ ለማለት እንጂ አሁን top ስድስት ብሎ ኮንቴ የለያቸው በዋንጫ ደረጃ ስላሰቡ ነው።
እውነትን ነው። እና ምንድነው ሌላው እኔ ያሰብኩት ዘንድሮ ለዋንጫ እንዴት እነሱ ተስፋ ሊያደርጉ ቻሉ? ዋንጫውን እንዴት ራሳቸውን እዛ ቦታ ላይ ጠረጠሩ የሚለው ላይ ምንድን ነው እኔ በመጀመሪያ ይህንን ሌላ ማብራሪያ ያስፈልገዋል። ማንቸስተር ሲቲ የደጋፊውና የአሰልጣኙን ስር የሰደደ የአጨዋወት ዘዴ ብዙ ሳያተኩር ውጤት ተኮር አጨዋወት ይዞ ስለመጣ ውጤት ላይ ነው ያተኮረው። የዚህን ያህል ገዝፎ የሚፈራ team ሳይሆን በምንም አኳኋን ልጁ ይደገፍና 3 ነጥብ ይዞ ይመጣል። ስለዚህ ጤናማ ያልሆነ አስተሳሰብ ሲቲ ቤት ውስጥ አለ። አንድ እሱ። ሁለተኛ ቼልሲ ስራ ባለቤቱ ተሰናብቷል፣ አሰልጣኞቹ ተሰናብተዋል፣ coaching staff ኡ ተሰናብቷል፣ ሌላ አሰልጣኝ አምጥቷል። ባልተረጋጋ ሰዓት ነው ቼልሲም ዘንድሮ አርሴናልና ቶትናም ከፍ ብሎ የመጡት። ሊቨርፑልም የዝውውሩ የተጫዋቾች ጉዳት ቡድኑን ጠግኖ እንደ አምናው አስፈሪ መሆን ባልቻለበት ሰዓት ነው ቶትናምና አርሴናል ተፎካካሪ ሆነው አንድም ሳይሸንፉ፣ አርሴናል ተሸንፏል ኦልትራፎርድ ላይ፣ ያኛው አልተሸነፈም። ስለዚህ ሌሎቹም አይን በማይሞሉ ሰዓት፣ ሌሎቹም በጣም ስጋት በማይሆኑ ሰዓት ሁለቱ ቲሞች መጥተዋል። በፊት የመንደር ብሽሽቅ የሚያደርጉ ሁለት ቲሞች ናቸው። Already ወርደዋል። ትንሽ ቶትናም የተወሰነች ዓመት ላይ ፍንጭ ነበረው። ያ ሌስተር የበላውን ዋንጫ አርሴን ቬንገር በዋንጫ ማጠናቀቅ የሚችሉበትን በአጋጣሚ እንደ ካማቲ ኤድመንተን ላይ ኃይሌና አሰፋ መዝገቡን ሳይጠበቅ ነው የዓለም 10,000 ሻምፒዮን ሆኑ ካማቲ። ልክ እንደዛው ሌስተር ሳይታሰብ መጣ እንጂ ቬንገር የዛን ዓመት ክብርና የጨዋታ የማጠናቀቂያ ዘመናቸውን በዋንጫ ማጠናቀቅ የሚችሉበትን ነው። ማን ነው ጣሊያናዊ ራኔሪ በዋንጫ የዘጉት። አሁን ከመንደር ብሽሽቅ ወጥተው ሊጉ ላይ እንግዲህ ለዋንጫ መገመት የማይቻልበት ሳምንት ቢሆን እንኳን በተሻለ performance ሁለቱ ወደዚህ መጥተዋል። ስለዚህ ሊጉ የበለጠ ውድድሩ የነገው የለንደን ደርቢ ትኩረት እንዲደረግበት ያደረገን ነገር ከሰፈር ብሽሽቅ ወደ የዋንጫ ፉክክር መጥተዋል። ሌሎቹ ደግሞ አይን የማይሞሉ የራሳቸውን ውስጣዊ፣ አሁን ማንቸስተር ዩናይትድ እንደ አዲስ ግንባታ በነ ብራይተን በነ ብሬንትፎርድ ምናምን ተሸንፎ ተንገላቶ ምናምን የመጣ team ነው። ያ ቤት ውስጥ የሰከነ ነገር የለም። ቼልሲንም አይተ እንደሆን የሰከነ ነገር የለም። በነ ብሬንትፎርድ ነው ባለፈው በማን ነው የተሸነፈው?
በሊድስ።
በሊድስ እንደዚህ እንደዚህ በኒውካስል ነጥብ ጥሏል ሲቲ። ሌሎቹንም በቃ በጣርና በምጥ ነው የሚያሸንፈው። ስለዚህ በአጨዋወት system ም አሳማኝ የኳስ ቁጥጥር የሚያደርግ team ነው የአርቴታ team። የአግቢዎቹም ሁኔታ እድሎቹ ሰፊ ናቸው። አጨዋወቱ ፕሮጀክቱ በተጠና ሁኔታ እየሄደ፣ ሁለቱን ስናይ ግን ኮንቴ ነገ bag ኡን ይዞ ሊሄድ ይችላል። ጁቬንቱስ ቢጠራው፣ የጣሊያን ብሔራዊ ቡድን ቢጠራው ጥሎ ሊሄድ ይችላል። እዚህ ጋር ግን አንድ ሊታይ የሚገባ ብዙ እየተለፋበት ብዙ እየታቀደበት አርቆ አሳቢ ለለንደን ለሰሜን ለንደኖቹ አዲስ ገጸ በረከት የሚሆን team አርቴታ ይዞ መጥቶ ጨዋታው ፍንጭ የሚሰጥ እንቅስቃሴ እየታየ ነው። የኮንቴን ቡድን ትንሽ ተከላካዩም ወደ ማብራሪያ ውስጥ ስንገባ፣ ስለዚህ በዚህ ሰዓት ስለሚገናኙ የዛሬው የነገው የለንደን ደርቢ ትንሽ ከፍ ያለ ግምት እንዲሰጠው አድርጎታል ነው ምለው እኔ።
አው ደግሞ በተለይ በአጨዋወት system ኣቸው ስናይ እኛ በራሳችን ግምትና እኛ በራሳችን እይታ ነው የምናስቀምጠው። አሁን ሁለቱም team ኦች ላይ አንዳንድ የጤንነት የጉዳት የሆኑ ያልተረጋገጡ ዜናዎች አሉ። አሁን በአርሴናል በኩል ፓርቴ ለጨዋታው ብቁ የመሆን ያለመሆን የመጨረሻ ሰዓት test ይጠብቃል ብለዋል አርቴታ። ኦዴጋርድ ሙሉ በሙሉ አገግሞ መጥቷል። ዚንቼንኮ መጠነኛ ጉዳት አለበት ብለዋል። እዛ ቦታ ላይ በተመሳሳይ ተርኒም መጠነኛ ጉዳት ከስኮትላንድ national team ላይ ያለም ተጎድቶ ተመልሷል። በቶተንሃም በኩልም ስናይ አሁን ዋና እኔ ማተኮር የፈለግኩት ቶትናም በኩል ላይ የቶትናም የማጥቃት እንቅስቃሴ ሶስተኛው የሜዳ ክፍል ላይ ሲደርስ አብዛኛው ኳሶችን አባ ከተመለከት በስዊድናዊ ልጅ ዴያን ኩሉሴቭስኪ የመጣው ልጅ እሱ ላይ ጥገኛ ነው እንቅስቃሴዎቹ በብዛት ማለት ነው።
ከጁቬንቱስ የመጣው የፈጠራ ችሎታ ስላለው ተከላካዮችን ይቀንሳል፣ midfielder ኦችን ይሰበስባል።
ተጫዋቾቹ የራሳቸው ነፃ የሆኑበትን ቦታ አይቶ ሰጥቶም የመቀበል፣ አሁን እኛ double pass የሚለው የእንግሊዝኛ ቋንቋ አንድ ሁለት ምናምን ስትል በአማርኛ የኳስ ቋንቋዎች ብዙ አይጥሙም። ባለፈው አንተ የኢትዮጵያን ፕሪሚየር ሊግ ስትተች far post far post የሚል በጣም የሚበዙ ቃላቶች አሉ ስትል እሱም በአማርኛ እንዴት መግለጽ ይቻላል? Through pass ን እንዴት በአማርኛ መግለጽ ትችላለህ? ስለዚህ በአማርኛ ስታለማምድ ይሄ ከግዕዝ ወደ አማርኛ፣ ከአማርኛ ወደ ምን ወደ ቁፌ ምናምን እንደሚተረጎም የሚያስቸግር ነገር አለው። ስለዚህ አንዳንዴ አሁን ያ ልጅ ያልከው ልጅ ተከላካዮችን ይቀንሳል፣ እላያቸው ላይ ይሄዳል። ለሃሪኬንም ለሪቻርድሰንም ለሱንም መሀል ላይ ላሉት midfielder ኦቹ ለእነሱም minus ያደርጋል።
ለነ ቤንታንኩርም
ጥሩ technician ነው እሱ፣ ላይገባ ይችላል የሚል ጭምጭምታ አለ።
ጭምጭምታ አለ። እንዲያው የማይገባበት እየሰፋ መጥቷል።
እድል እየሰፋ ነው።
በዛ ልጅ ብቻ ከፊት ምናልባት የማይሰለፍ ከሆነ ኮንቴ ወደ ድሮ ጁቬና አንድ ወቅት ላይ ቼልሲ የሚታወቁበት፣ ኢጣሊያን national team ላይ የሚታወቁበትን አጫወት ከአርሴናል ጋር ይዘው ይገባሉ የሚል የራሴ ግምት አለኝ።
ዘግቶ ይጫወታል ነው ወይስ?
የ midfielder ኡን ቁጥር አብዝቶ የአጥቂውን ቁጥር ሊቀንስ ይችላል። አሁን
አጥቂ እኮ ባለፈው ተቀይሮ ገብቶ ሃትሪክ ሰርቷል። ኮሪያዊ ሱን።
አው፣ እንዲያው ያ ጨዋታ የመጨረሻው ነበር ለሱ።
ባያገባ ጎል ጠፍቶበታል ተብሎ ኳስ ውለታ አያውቅም።
ባያገባ
እሺ ቀጥል ባቻ።
እና
ምን ሊያደርግ ይችላል ነው ያንተ ግምት?
የእኔ ግምት 3-5-2 ሊጫወት ይችላል ነው።
ይሄ ስዊድናዊው ልጅ ስለጎደለ ብቻ?
ስለጎደለ ብቻ። አንድ ቤሱማን መሀል ላይ አስገብተው
ቆይ፣ እሱ እያለ 4-3-3 ነው የሚጫወተው ወይስ 3-4-3?
3-4-3።
ከኋላ ሶስቱን እነ ዳየርን።
ዳየር አለ፣ ሮሜዮ አለ።
ሮሜዮ።
አርጀንቲና።
አርጀንቲና።
አዎ፣ እና ቤን ዴቪስ አለ። ቤን ዴቪስ ጤናማም አይደለም።
እሱም ስጋት አለ። እሺ ሶስት።
ምናልባት ሊንግሌት እሱ ቦታ ላይ ለመጀመሪያ ጊዜ
ሊንግሌት ቢገባ አሪፍ ነው። ግን እነ ሳካ በዛ በኩል ትንሽ ስለማይሮጥ እሺ ሶስቱ አሉ።
ሶስቱ
መሀል ላይ አራት ማንን ነው?
መጀመሪያ የኮንቴ አሁን ኩሉሴቭስኪ የሚገባ ከሆነ የሚጫወተውን አጫወት ነው። ፔሬሲች እና ኤመርሰን ሮያል አሉ። በሁለቱ ብራዚላዊ ከባርሳ የመጣው።
ሮያል ብራዚላዊ። ብራዚላዊ
ለመባል
አዎ፣ ኢኳዶራዊ ቢባል ነው የሚሻለው። ምንም ይሄ ቀኝ ላይ ያለው ልጅ አይ ተወኝ፣ እሱ በጨበጣ ፕሪሚየር ሊጉን ቶትናምንም እኛ ተመልካቾችንም በጨበጣ የሸወደ ልጅ ነው።
ቀኝ ላይ ያለው ብዙ ኳስ ላይ መሀል ላይ ቤንታንኩርና ሆጅበርግ አሉ ሁለቱ። ከፊት ኩሉሴቭስኪ ከገባ ኩሉሴቭስኪ አለ፣ ኬን፣ ሪቻርልሰን ወይም ሱን።
ኬን አለ፣
እንደዛ ነበር የሚጫወተው። ምናልባት አሁን ስዊድናዊ ልጅ ማይሰለፍ ከሆነ እንደኔ ግምት ሁለቱን ይተዋቸዋል፣ ኬንንና ሪቻርልሰንን ወይም ሱንን ከኬን ጋር ያጣምራሉ።
ከኬን ጋር ከሁለት አንዱን እንጂ ሁለቱን አያስገባም።
ከሁለት አንዱን ያጣምራሉ አያስገቡም። የኔ ግምት ቤሱማ መሀል ላይ ይጨምራሉ።
አሃ፣ ይሄ ማሊውን እንትን ጊኒውን ልጅ ብራይተን የመጣውን እሱን አድርጎ ቤንታኩርን፣
አዎ፣ ይሄን የሚያደርጉት አዎ፣ ይሄን ሆጅበርግንና ቤሱማን ሶስቱ 3-5-2 አጫዋት ይጠቀማል። ሌላ ደግሞ የራሴ ግምት ብዬ ማስበው ፔሬሲች በእንቅስቃሴ በማጥቃት ጥሩ ሊሆን ይችላል።
መከላከል ላይ ደካማ ነው።
መከላከል ላይ ደካማ
ያ ጥቁሩ ልጅ ሴሲኒዮ።
ሴሲኞን ሊጠቀሙ ይችላሉ። ሳካን ፍጥነቱን ለመቆጣጠር ሴሲኞን ሊጠቀሙ ይችላል። እኔ በአጠቃላይ በዚህ በቶተንሃም team ዙሪያ ከአርሴናል ጋር አብዛኛውን ደቂቃ በመከላከል ሊያሳልፉ ይችላሉ ነው የምለው።
እንደ ቼልሲው።
እንደ ቼልሲ።
ደግሞ እኮ አንዳንድ ይሄ የመከላከል ባህሪ ያለው አሰልጣኝ ደጋፊውንም የክለብ ባለቤቶችንም ከፍሎ የገባው ተመልካቹንም የጨዋታ ስርጭቱንም አያፍሩም። ዘግተው ደግሞ ሱፍ ለብሰው ከረባት አድርገው መስመር ላይ እንደ መካሪ ወደዛ ይሄን ለመዝጋት እኔ አንዳንዴ ያው ዘግቶ ቢሸነፍ ደጋፊውም ይቃወማል፣ ዘግቶ ቢያሸንፍ ደግሞ ደጋፊ ግን እንደዚህ ወጥሮ የመዝጋት እኔ እንደ ጥበብ እንደ እውቀት አላይም። ግን ጣሊያኖቹ ዘግተው በምን ሰዓት እንደሚያስከፍቱ አይታወቅም። አምና ሊቨርፑል ቶትናም ሲጫወት ይዘጋሉ፣ በሙከራ ግን ከሊቨርፑል ተሽለው ነው።
በተገኘ
ስለዚህ አሁን እኔ ሶንን አስቀምጦ 3-5-2።
አሁን እኮ አባ አንድ ትልቅ ጥያቄ አሁን እዚህ ጋር የሚያስነሳው ይሄ ልጅ አለመሰለፉ ኮንቴን እንዳያምኑ የሚያደርጉ ሁለት ምክንያቶች አሉ። አንድ፣ ሱንና ሪቻርልሰንን በጋራ አድርጎ እስካሁን ጨዋታ ሞክረው ያውቁ ከ best 11 አድርጎ ጀምረው ከኬን ጋር አጣምሮ በእነሱ አልጀመረም።
በእነሱ አልጀመረም ነው።
ሁለቱም እንቅስቃሴያቸው ቶትናም ሲጠቃ የኋለኛውን ክፍል የማገዝ ብቃታቸው የወረደ ነው።
ሪቻርድሰን እኮ ይመለሳል ኤቨርተንም እያለ።
የኤቨርተኑ አጫወት ነው። የኮንቴ አጫወት ለራሱም team space የለው። በመልሶ ማጥቃት ስለሆነ መሀል ሜዳ ላይ ተጫዋች ይበዛል እና የተከላካዩን ክፍልና የ midfielder ኡ በጣም ይቀራረባሉ። ለዛ ነው Compact አድርጎት አሁን ሊቨርፑል ጋር አምና ካስታውስ 1 እኩል የወጣው ጨዋታ ላይ የሊቨርፑል ተጫዋቾች space ያጡትና ኋላው ብቻ ነበር አብዛኛው ደቂቃ ኳስ የሚቀባበለው።
Compact አድርጎት። Space ላይ እኮ አሁን እኔ አርሴናልም አይቸገርም ምለው creativity አለ። ይሄ ከፖርቱጋል የመጣው ልጅ ቬራም አለ፣ ኦዲጋርድም
ፋቢዮ ቬራም ኦዴጋርድም ሳካ ራሱ creative ነው።
እና እነዚህ ጉዳዮች
Space ግን የምንለው አባይ አሁን 10 ቁጥር ተጫዋች ኦዲጋርድን ካየክ የዣካና የፓርቴ መኖር እሱን ነፃ አደረገው የምንለው ሁለቱ ብዙ የኦዲጋርድን መመለስ
መመለስ እንዳይገደድ አድርገዋል።
እንዳይገደድ አድርገዋል። አንድ፣ ሁለት ደግሞ ከመሀል ሜዳ በኋላ ያለው እንቅስቃሴ ላይ ካየክ ወደ ሶስቱም አቅጣጫ ኳስ ለመሸኘት ብዙ tight አይሆንም። Defense ኦቹ በበቂ ሁኔታ የተቃራኒን team mark አድርገዋል። ለዛ ኦዴጋርድ ነፃ ይሆናል። አሁን ግን ኮንቴ እችን አጫወት ለመያዝ ሲል ሶስት midfielder ነው ቢሱማን ያስገባል ነው የምለው።
ቢሱማንና ገብቶኛል። እኔ አሁን አንተ የምትለው ነገር በሙሉ እኔ ገብቶኛል፣ ተረድቻለሁ። አድማጮቻችን ይበልጥ እንዲረዱ በአርሴናል በኩል ምን አይነት አሁን አንደኛ ቶትናምን ማሸነፍ ሌላ ክብርና ንግስና ያስገኛል ለንደን ውስጥ። ያቺ የሰፈር መበሻሸቋ 3 ነጥቧ እንዳለች ሆና ከዛ ውጭ ደግሞ ለዋንጫ ባለው እንቅስቃሴ የቅርብ ተቀናቃኝህንና ተፎካካሪን ስታሸንፍ የ3 ነጥቡ እንደ 6 ነጥብ ነው። አንድ ታስቀረዋለህ፣
አንድ አንተ ታጥፈዋለህ።
ስለዚህ አርሴናል ምን አይነት አሰላለፍ ይዞ ሊገባ ይችላል?
እንዲያው እንደኔ ግምት ከሆነ ለአርሴናል ነው እኔ 100% የምሰጠው የጨዋታውን ውጤት በእኔ ግምት ማለት ነው። አርሴናል አሁን የፓርቴ ጤንነት ነው ትንሽ እርግጠኛ ሆኖም አርቴታ መግለጫ አልሰጠም።
የእሱ ልጅ ህመምን በዝቷል።
እኔ እንደው በ deadline day ላይ ዳግላስ ሉዊዝ ላይ እንደዛ አርቴታ ያተኮረው
ያተኮረው የሐኪሞች እንትን information ይኖራል፣ ሪፖርት የቀረበ ነገር ይኖራል። ጉዳቱ በዝቷል።
ደግሞ ተቀራራቢ ጉዳት ነው ይሄ ከእረፍት ችግርና አሁን በሌሎች ሚዲያዎች ስናዳምጥ ተደጋጋሚ የሆኑ ጨዋታዎች ተጫዋቾች ላይ ከፍተኛ ጫና እያደረገ ነው።
አዎ፣ ባለፈው በጨዋታ በተጫዋቾች ጉዳት ክለቦች የከሰሩትን ኪሳራ ምናምን መንሱር ሲተነትን ነበር።
ሲተነትን አዎ፣
የፓርቴን የጉዳት ታሪክ ደግሞ ሁሴንና ዳዊትም ሲተነትኑ ነበር።
ሲተነትኑ ተደራራቢ የጨዋታ እንትን መብዛቱ አሁን ገና ዓለም ዋንጫ አለ ከፊታችን። ሊቨርፑል ብቻ በ13 ጨዋታ ይጫወታል። በየ3 ቀኑ ልዩነት ነው ሊቨርፑል የሚጫወተው። ይሄ fixture ራሱ ለተጫዋቾች ከፍተኛ ጫና። ሊቨርፑል አምና 64 ጨዋታ ነው የተጫወተው። የዛም ጫና ነው ሊጉን ሲጀምር አሁን ጥሩ የሆነ አጀማመር ያልጀመረው።
እሺ፣ አሁን ወደ አርሴናል እንመለስና
እና የአርሴናል አጨዋወት የተለመዱት አራቱ ተከላካዮች ይኖራሉ።
ከኋላ የተለመዱት።
የተለመዱት። ምናልባት ፓርቴ ካልገባ አሁን የማንቸስተሩን አይነት ስህተት አርቴታ ለመድገም ራሱ እንትን የለው፣ አማራጭ የለውም። ለምን ኤሌኒም አይገባም፣ ሎኮንጋም ተጎድቷል።
ኤሌኒ አይገባም።
ኤሌኒም አይገባም። በ hamstring ከጨዋታው ውጭ ነው፣ የእሱ የተረጋገጠ ነው። የግድ ፋቢዮ ቬራንና ኦዲጋርድን ባለፈው ከዣካ ጋር ሊያጫውቱ ነው።
ከዣካ ጋር። አዎ፣ ዣካ ጫና ሊበዛበት ነው።
ዣካ ግን እኔ እንደው ምለው ይሄ አጫወት እነዚህ ሶስቱ ከገቡ
ብልጫ በጣም በጣም የኳስ
ብልጫ ብቻ ሳይሆን የጎሉም ቁጥር ቶትናም ላይ ሊበዛ ይችላል። በሌላ በኩል ደግሞ የአጥቂውን ክፍል የአርሴናልን ስናይ ሳካ፣ ጋብሪኤል ጄሱስ እና ማርቲኔሊ በበቂ ሁኔታ ተግባብተዋል። ግን የጨዋታው ለእኔ ትልቅ ልዩነት ፈጣሪ በዛ ጨዋታ ብዬ ማስበው ከጄሱስም ከሳካም ማርቲኔሊ ነው።
አዎ፣ የኔም ግምት ነው።
በሱ በኩል የሚጫወተው ሮሜሮ ነው። እንደ ኳስ ችሎታው አይደለም።
ከሱ ፊት ያ ፌከኛ ብራዚላዊ ሮያል የሚባል እሱ በቀላሉ ይታለፋል።
ብራዚላዊ ነው። በቀላሉ ይታለፋል።
ከዛ በኋላ በጣም aggressive የሆነው፣ ምንም ፋታ የሌለው፣ ትዕግስት የሌለው ሮሜሮ ጋር ነው።
ለካርድም ተጋላጭ ነው። አሁን አርሴናል በቅርብ ጊዜ የምናያቸው የአርሴናል የመጀመሪያ 20 ደቂቃ ውስጥ ያለው ፍጥነት፣
Team የማስጨነቅ፣ ከኳስ ጋር ያላቸው መግባባት።
በዛች ደቂቃ ስር ያ እንቅስቃሴ ካለ አርሴናል ከረፍት በፊት እኔ ጨዋታውን ይገላል ነው የምለው።
እነ ኮንቴ እንደዚህ አይነቱን ጉዳይ እኮ ማብረድ ይችላሉ። እነ ኮንቴ፣ እነ ሞሪኖ፣ ሌሎች እንደዚህ አይነት አሰልጣኞች፣ ሲሞኒ እንደዚህ አይነት ማቀዝቀዝ ይችላሉ።
ሲሞኒ። አዎ፣ ይሄ የተቃራኒ ተጫዋች
ያቺን ደቂቃ ካለፉ፣ በተለይ ደግሞ የኔ መረዳት ማንቸስተር ዩናይትድም ዘንድሮ እንደዚህ አይነት ባህሪ አምጥቷል።
እሱን እንደው በማንቸስተር ደርቢ በጣም የምናነሳው ጉዳይ ነው። በሁለቱ አጋማሽ ይደክማል።
ከረፍት በኋላ ይደክማል። አርሴናልም እኮ ተመሳሳይ ችግር አለበት። ሲቲ ነው እንደው የሚሻለው። ከረፍት በፊት አንተን ሲያጠና ይከርምና ከረፍት በኋላ ይደፍቃል፣ ድባቅም ይመታል። አርሴናልና ማንቸስተር ዩናይትድ ከረፍት በኋላ ይቸገራሉ። ከክሪስታል ፓላስ ጋር አይተህ እንደው አርሴናልን አዎ ተፈትኗል።
የመጀመሪያው ጨዋታ ከፉላም ጋር ቀድሞ አግብቷል።
ፉላም ጋር አዎ፣ እና መሀል ላይ የኦዲጋርድና የቪዬራ መኖር፣ የቤሱማንና
ምናልባት ቤሱማ ከተሰለፈና ቤንታንኩርና
ቤንታንኩር፣ አዎ፣ እዛ ጋር technician ና aggressive ተጫዋቾች ፈተና ነው።
ፈተና ነው። ግን ይህ ጨዋታ በጣም በካርድ የታጀበ ነው የሚመስለኝ የአርሴናል ወጣቶች። በሌላ በኩል ደግሞ አባ ቤንታንኩርን ጁቬ እያለን እናውቀዋለን። ጁቬ ውስጥ የብቃቱ ከፍታ ላይ ነበር። አሁን ግን ኮንቴ የልጁን technician ነት እያጠፉ ነው። በተለይ በፕሪሚየር ሊግ አጫወት ልጁ እግር ስር ኳስ ረጅም ሰዓት አይቆይም። እንደ ጁቬው team፣ እንደው የአሌግሪ team አትሌቲኮ ማድሪድን ሜዳው ላይ ሮናልዶ ሃትሪክ ሰርቶ
ጁቬንቱስ አትሌቲኮ ማድሪድ።
ጁቬንቱስ አትሌቲኮ የተቀለበሰበት እሱ ጨዋታ ላይ ነው።
ጨዋታው የተቀለበሰበት።
ቤንታንኩርን አንድ ሰው ማወቅ ከፈለገ የዛን ቀን የሮናልዶ ሃትሪክ መስራት ነበር ሲወራ ነበር።
ሮናልዶና ሜሲ የዓለም ሕዝብ ነው የሸፈኑት። ስንት ስንት ታምረኛ ልጆች እያሉ ፖል ቴርጋትና ኃይሌ ስንት ድንቅ ሯጮች እንደሸፈኑት ማለት ነው።
አሁን የዛ ልጅ የኳስ ችሎታም ቶትናም ቤት መጥቶ ነው ያባ ብዙ አላየውም። እንደ ጁቬው በቃ ያተኮረው man to man ላይ ነው። ልጁን ኳስ ሆጅበርግ ይነጥቃል፣ ለኩሉሴቭስኪ በተመጠነ ሁኔታ ቤንታንኩር ይሰጣል፣ ኬን ወይም ሱን እንዲያገቡ ነው። ይሄን አስተሳሰብ ነው ኮንቴ ያመጡት። በነገው ጨዋታ ግን ፓርቴ የሚሰለፍ ከሆነ የመጀመሪያ የሚጠፋው ተጫዋች እንደኔ ግምት በጨዋታው እንቅስቃሴ ቤንታንኩር ነው።
ፓርቴ ግን በማደንዘዣ እንደ ኢትዮጵያ ፕሪሚየር ሊግ በአፍንጫው ግተውት፣ ድሮ ጀኔራል ዊንጌት ስንማር ሜታ ቢራ፣ ቅዱስ ጊዮርጊስ ሶስት አራት ቲሞች ይመጣሉ።
ግን
እኔ ከክፍል ፎርፌ ወጣና training ኡን አሉ አስራት ኃይሌን፣ ሪኮ የሚባል የሜታ ቢራ፣ መንግስቱ ወርቁን፣ ከዛ በኋላ ደግሞ ካሳሁን ተካና ያሉ የሚታመሙ እነ ገብረ መድህን ኃይሌን ማደንዘዣ ሰጥቶ ያስገቧቸዋል። እና ማደንዘዣው እንደ አጥሚት ይሰጥ፣ እንደ በ soup ይውሰዱት ወይ በመርፌ ይሁን፣ በቃ እየተንገላቱ ይጫወታሉ። ፓርቴም ነገ ከገባ አሁን የምትለው አይነት ነገር ነው። የፓርቴ risk ም ለመውሰድ ይፈራሉ። ለምን?
ከዚህ ድጋሚ ረጅም ጉዳት።
ረጅም ጉዳት። አዎ። ሌላ የኔ ግምት ምንድን ነው መሰለ፣ በሁለቱም የግራ ክንፎች፣ በቶተንሃም የግራ ክንፍም በአርሴናል የግራ ክንፍም ሁለት ብራዚላውያን ጎልቶ የሚወጡበት ቀን ነው። በዚህኛው በኩል ሪቻርድሰን፣ በዛ ማርቲኔሊ። ማርቲኔሊ international ም ጨዋታ አልተጠራም።
እረፍት አድርጎ ነው
ራሱንም ማሳየት ይፈልጋል። ምክንያቱም ብራዚል በዓለም ታሪክ እንደዚህ አይነት የክንፍ ተጫዋች አማራጭ እነ ጁኒየር እና እነ ሮድሪጎ bench ሆኑበት ነው።
ብራዚል አይነት አማራጭ ሮድሪጎ ሪቻርልሰን።
አዎ፣ እና ማርቲኔሊ በዛ በኩል ፈተና ነው የሚሆነው። ሪቻርድሰንም በዚህ በኩል ፈተና ነው የሚሆነው። ምናልባት
አባ ግን ሪቻርልሰንም best እኔ ያደርጋል ብዬ አላ ለምን ከእንትን ጨዋታ ጀምሮ ካየህ ከስፖርቲንግ ሊዝበን፣ ከኖቲንግሃም ፎረስት ጋር እኮ ቀይሮ ነው ያስገባው።
አዎ፣ አሁን የእሱን ጎል አለማግባት፣ የጎል ድርቁ፣ እሱን ጎል እስኪያግባ ከመታገስ
ባለህ አማራጭ
እድል ለማስፋት እነ ሪቻርድሰንን፣ ምክንያቱም ሪቻርድሰን ሰጪም ነው፣ ድካም አልባ ነው።
ያንተን እንቅስቃሴ በጣም ያግዛል። በተለይ ተከላካዮችን ከፊት ሲያስጨንቅ፣ ፕሬስ ሲያደርግ፣ ምን ሲል ከሱን እሱ ይሻላል። በዛ አይነት
እኔ እሱን አሰልጣኙ የፈጠረው ችግር ባይሆን
እኔ እንደው የኮንቴ ያጨዋወት system ነው እንጂ ሱን ጎል ያለውን ብቃት ምንም ያጠራጥር አይደለም።
ሱን counter ኡ፣ ሱን pass ኡ።
ሁለቱም እግሩ እኮ ነው አባ ጎል ላይ።
ባለፈው ቀን በግራ ነው ያገባው።
እንደው ተቀይሮ ገብቶ እኔ ሶስት ሲያገባ በጣም ነው ደስ ያለኝ። ኮንቴ ያጠፋዋል። ኮንቴ እንዲያው አባ በብዛት ካየ ከጨዋታ በፊት ይሄ tactical change ነው ብሎ ሁሌ የሚወስደው ነገር፣ ቼልሲ ቤት በጣም የምታስታውስ ከሆነ ዳቪድ ሉዊዝ ካልመጣልኝ ብሎ ዳቪድ ሉዊዝን አመጣና ትዝ ይለኛል በቶተንሃም ጨዋታ ነው፣ tactical change ነው ብሎ ሉዊዝን የዛን ቀን ከ squad ኡ out of አደረገ። ከዛን ቀን በኋላ ሉዊዝ ለቼልሲ አልተጫወተም።
እኔ ያው ፓቻ አድማጮቻችን አያውቁም እንጂ ከአንተ ጋር እናወራለን። ለእኔ በኳስ ውስጥ እንደ ወንጀል ነው ማየው ዳቪድ ሉዊዝን ኳስ መጫወት ለእኔ በፍጹም። ደግሞ የሚገርም የሚገርም ትላልቅ ዝውውሮችን ያደርጋል። ወይ ደላላው በጣም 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 አጭቤ ነው።
እሱ ወይም ውስጥ የሚያሳየው ይሄ
ፍላጎት በፍላጎት የእኛ ሀገር ደጋፊና ይሄ ሰኞ ማክሰኞ ጠዋት ፍላጎት ምናምን ብሎ የሚተነትኑ ሰዎች በፍላጎት ቢሆንማ ስንት aggressive እንግሊዛዊ አለ። አሁን ጆን ቴሪ እኮ tackle የሚገባውን የ tackle በመሬት የመጣ ኳስ heading ይገባል። ይሄ ፍላጎት አይባልም። ይሄ ምንድነው? ድንቁርና ነው። እኔ ቬንገርም አንድ ጊዜ አምጥተውት ነበር አርሴናል አይደል?
አይ፣ በቬንገር ጊዜ ሉዊዝ ኡናይ ኤምሪ።
እንትና ነው ያመጣው። ኡናይ ኤመሪ።
በነፃ ዝውውር።
ከፍሎ ቢጫወት፣ ከፍሎ ከራሱ ደሞዝ ከፍሎ ቢጫወት ለእኔ እግር ኳስ ሜዳ ላይ እንደሱ አይነት ተጫዋች ማየት አልፈልግም። ሌላው ምንድን ነው መሰለ፣ የነጥብ መቀራረብ አለ።
የነጥብ መቀራረብም አለ። አርሴናል አንደኛ ነው።
አሁን ቶትናም ቢሸነፍ የማገገም ብቃት አለው ወይ ስትል በተጫዋቾቹ experience ስናይ የመነሳት አቅም አላቸው። አርሴናሎቹ ቢሸነፉ እንደ ፔርሙዝ የሚሰባበሩ ይመስለኛል። አንደኛ ልጆች ናቸው። ያ ፍላጎት በጣም advantage አለው ልጆችን ማነሳሳትም፣ ግን ለዋንጫው እንዲህ ትኩረት ሰጥቶ ፕሮጀክት ውስጥ የሚፈጠረው ነገር ሽንፈት ቢያጋጥም አንዳንዴ ከሽንፈት ለመነሳትም experience ያስፈልጋል። ስለዚህ ገብቶባቸው እንደ ሌስተር እንደ ሌሎቹ ፈጥነው አግብተው ማያዘጉ ከሆነ frustration ውስጥ ይገባሉ። በተለይ እንደ ጂሰስ አይነት ይሄ
ከጨዋታው እንትን concentration ኑን እንትን ብሎ ግን አባ እኔ እንደው አሁን ባነሳው ሀሳብ ላይ አርሴናል በማንቸስተር ተሸንፎ ተነስቷል። ያው የአንድ ከተማ ስለሆኑ ምናልባት ቶትናምና አርሴናል፣ ቶትናም ካሸነፈ እንዴት ሊነሱ ይችላል?
ማናማ ቶትናምና
አርሴናል እንዴት ከሽንፈት ሊያገግም ይችላል? ቢሸነፍ ምናልባት ስላልክ ነው። በማንቸስተር ተሸንፎ በቀጣዩ ጨዋታ ዙሪክንም አሸነፈ፣ ብሬንትፎርድን እንዲ
ብሬንትፎርድን እኛን ግምት ሁሉ ያ ፍጭ ፍጭ ብሎ ፕሪሚየር ሊግ ላይ ማን ነው ሰውየው? ማን ፍራንክ ነው? ዴንማርኩ።
ዴንማርኩ።
አዎ፣ የእሱን team ከነ ጉልበታቸው ነው። አንድም ጉልበታቸው ሜዳ ላይ ሳያሳዩ ይሄ አሟሙቆ ላብ እንዳልወጣ ምንም space ሳያገኝ ነው። እኔ ተዋርዶ ነው ብሬንትፎርድ ተሸንፎ የወጣው የዛን ቀን።
90 ደቂቃ አርሴናል እንዲያው በጣም የተጠና team መሆኑና አርሴናል የማንቸስተር ጨዋታ ስህተቱን አርቴታ በእጅጉ አርሞ እሱ ጨዋታ ላይ አሳይቷል። አሁንም እኔ ጥርጣሬ ትንሽ እንትን የሚለኝ የመጀመሪያው 15 እና 20 ደቂቃ ላይ ቶትናም ያገባ ከሆነ ቶትናም ላይ ማግባት በጣም ይከብዳል። አምና ሊቨርፑልንም 2 ነጥብ ነው።
ዘንድሮ ቼልሲንም።
ቼልሲን፣ ሲቲን አምና 4 ነጥብ ነው ከሲቲ
የኛ እኮ ሊቨርፑል እዛ ላይ ነጥብ ሲጥል የ creativity ችግር ነበረው ሊቨርፑል።
አይደለም።
እንደዚህ የዘጋ team
እንትና ነበር እኮ፣ አልካንትራም ነበር።
አልካንትራ ኬታ ምን አይደለም፣ የእኛዎቹ ከፊትም ያሉ አሁን እኮ ከፊት ለፊት ሳካ ኳስ ይጫወታል፣ ማርቲኔሊ ኳስ ይጫወታል፣ ጂሰስ ወርዶ ይጫወታል። ይሄ ማነው ቬራ፣ ኦዴጋርድ ኳስ ይጫወታሉ። ሊቨርፑል ውስጥ ሄንደርሰን አለ፣ ሚልነር አለ።
ሚልነር አለ።
አዎ፣ አንድ ቡድን ከዘጋብህ የምታስከፍትበት ጥበብ እዛ ውስጥ የተጨናነቀ ኳስ በመስጠት አይደለም። ልክ በቃ የቁልፉን መክፈቻ ቤት በኩል አርግ ብለህ ቁልፉን ግሪስ አማራጭ ሰፍተህ እና በማዘናጋት ብዙ ኳስ እነሱ ጎል ውስጥ ስትቀባበል ያ የዘጋው team የመሳሳት አቅም አለው።
አማራጮች
ፔናልቲ የመስራት፣ foul የመስራት አማራጩ ይሰፋል። ከተቀባበልክበት ያሰክራል። ምክንያቱም ኳስ መከተል አድካሚ ነው። ኳስ መከተል አሰልቺ ነው። ያ አይነት ችግር የድሮ አርሴናል ቬንገር እያሉም የለም። አሁን የአርቴታውም team እንደዛ አይነት ነው። እኔ ባይሆን የምፈራው የቶትናሙ ምን መሰለ፣ ይሄ ተከላካዩ ዳየር ማለት ነው።
ዳየር።
ዳየር፣ ኤሪክ ዳየር midfield የነበረ ነው። የኳስ ብቃቱም አሁን ተከላካይ ሆኖ የመጨረሻ ሰው ነው።
ትክክለኛ ሀሳብ አነሳክ። ዳየር በብዛት ካየህ አርሴናል በተለይ ያሸነፋቸው ጨዋታዎች ላይ ቶትናምን አብዛኛውን ስህተት የሚሰራ እንደ አንዴ እኮ ራሱ ላይ
ይሳሳታል። ሌላው በ heading ጨርፎ ይኸውልህ ያልታወቀበት ማጉዌር ነው።
እንደ ኮንቴ የመጀመሪያ የተከላካይ ተመራጭ ነው ብሎ እኮ።
አዎ፣ አሁን እኔ ይኸውልህ ዴቪስ ከሌለ ሊንግሌት ይገባል። ከዛ በኋላ ሮሜሮ ምናምን። እኔ የመጨረሻው ሆኖ team ኡን በ organization የሚመራው ከኋላ ይዞ የሚወጣው ዳየር ነው። ዳየር የኳስ ብቃት የለውም፣ ፍጥነት የለውም፣ accuracy ው ደካማ ነው። Experience ኡን ብቻ ነው አሰልጣኞቹ የሚፈልጉት። ግን እንደ አርሴናል በአጭር ኳስ አደንዝዞ እግሪ የተከልከው እግር ሳይነቀል በአጠገብ የሚቀባበል team ከሆነ በጸያፍ ሁኔታ ቶትናም ሊሸነፍ ይችላል። ግን midfielder ኦቹ ከመሀል ያሉት ከፍተኛ ሽፋን የሚሰጡት team ነው እና እኔ ሳንቼዝንስ ቢያስገባው በአንዱ በኩል እኔ እወደዋለሁ እሱ ልጅ።
ዴቪስን ሳንቼዝን አባ እኮ ኮንቴ አንዴ ያመነበትን አስተላለፍ ከጠላ ጠላ ነው በብዛት።
አንዴ ከጠላ ጠላ
እንዲያው እኮ ባለፈው ዕለት ያስገባው እኮ አማራጭ አጣ። በካርድ በጉዳት ምናምን ተጫዋቾች ስለጠፉ ነው እንጂ አምና ተደጋጋሚ ጨዋታ ላይ እዛም ያገባል፣ እላዩ ላይም ያገባል ነበር ከዛም በኋላ ኮንቴ እንትን team ኡን ይሄ ነው ብለህ ግምታዊ ራሱ አስተላለፍ እንዳታስቀምጥ በትልቅ ጨዋታ ላይ ትላልቅ ውሳኔዎችን ይወስናል።
እሱ ሁለቱም ቦታ።
አሁን አንዴ ከማንቸስተር ጋር ሞራታ አባ የሚገርም አግብቶ 1-0 ያሸነፈው ጨዋታ ላይ ካንቴ፣ ማቲች፣ ፋብሪን ነበር ያስገባው። አሁን ይህንንም ጨዋታ እንደዛ ያደርጋል ነው እኔ የምልህ። 3-5-2 ከፊት ከሞራታ አጠገብ ሀዛርድን ነበር ሲያጫውት የነበረው። ከዚህ ቀደም ግን ሀዛርድ፣ ሞራታ፣ ዊሊያም ነበር። አንድ ያጫወት system ላይ ደካማ ነው። በተለይ ከጀርባ የሚጣሉ ኳሶች ላይ ወደ ተከላካዩ ተስቦ ከ midfielder ኡ ጋር የሚነካቸው ኳሶች ዝቅተኛ ነው ብሎ ኮንቴ bench አረጉ፣ አልተጫወተም። እንዲህ አይነት ውሳኔ በትላልቅ ጨዋታዎች ላይ ይወስናሉ በብዛት ስላየው ነው። ጁቬ ቤትም እኮ ከፖግባ ጋር የመጀመሪያ ጸብ የነበረው ሶስተኛ አጥቂ አድርጎት ነበር ከፊት የሚያጫውተው። እንዲህ አይነት ውሳኔ ወስኖ ያው የኩሉሴቭስኪን ጤንነት እርግጠኛ ካልሆኑ
ቦታውን የጉለቱን ለመሸፈን የተቃራኒ team ም predict አድርጎ የሚመጣው አስተላለፍ እንዳይኖር
ለመሸፈን እንዳይኖር ይሄ ኮንቴ ጋር በጣም የተለመደ
ግን ያቺ mission ከተነቃባት ወይም ደግሞ በዛ
Team ኡ ከባድ ነው፣
አደገኛ ዋጋ ይከፍላል። ሌላ በዚህ ትልቁ ደርቢ ላይ የምናየው ነገር ምንድን ነው?
አባ አንተ ማን የሚያሸንፍ ይመስላል?
እኔ አርሴናል።
እኔ በአስተማማኝ ሁኔታ እኔ 3-1 አርሴናል ያሸንፋል።
አርሴናል
አባ ለምን እንደው ታውቃለህ፣ away ጨዋታ ላይ ኮንቴ ሁሌ አስቦ የሚመጣው የተጫዋቾችን ለውጥ ሊያደርግ ይችላል፣ አዲስ ታክቲክ ሊያመጣ ይችላል
እንጂ መከላከል ላይ
መከላከል ላይ ነው አተኩሮ። ሊቨርፑልና ቶትናምን ያየ ሰው በጣም መረዳት የሚችለው ሱን ያገባት ኳስ ነበረች on target። እንዲያው እኮ የሞሪኖ ቶትናም አንዴ በኮቪድ ጊዜ ደጋፊዎች ሳይገቡ የምታስታውስ ከሆነ ሲቲን ሲያሸንፍ ጆቫኒ ሎሴልሶና ኬን አግብቶ ሲቲን እንዲያው እኮ ሲቲ ይቀባበላል እንጂ በማጥቃትም
አስደንጋጭ ሙከራ በማድረግም።
እኔ ለአርሴናል 100% ግምት የምሰጠው።
እኔ አርሴናል ያሸንፋል፣ ካልሆነ አቻ ይሆናል። ቶትናም ይሄ ማንገምተው አይነት እንደ miracle አይነት አርሴናል በተጫዋቾች ጉዳት ተገቢ ያልሆነ ለውጥ ካረገ፣ የካርዶች ሁኔታ ተከስተው በለንደን ደርቢ ላይ ስሜታዊ ሆኖ በደመነፍስ በካርዶች ምናምን ካለ፣ ያ ፍራቻ ተጫዋቾቹ እንዲሸማቀቅ የሚያደርግ ከሆነ፣ ሁለተኛ አርሴናል ከአራት በላይ ከሶስት በላይ ያገባል ለማለት እንደ ገብርኤል አይነት ከኋላ አለው። አዎ፣ ሙት የሞተ እንደው ሙት ባር የሚባል አይነት ነው። እነሱን ይዞ እርግጠኛ መሆን የሎሪስ የጤንነት ሁኔታ ብዙ አስተማማኝ
ብዙ አስተማማኝ እንዲያው ወደ መጨረሻ አካባቢ የሚወጡ ዜናዎችንም ስናይ እኮ ኮንቴ መስጠትም አልፈለጉም። የመጨረሻውን ሰዓት እንጠብቃለን እያሉ ነበር።
በብሔራዊ ቡድኑ ጉዳት ነው።
ጉዳት ነው።
ምን አድርጎ አሁን ብሔራዊ ቡድን ውስጥ እሱ
አባ ያው ሁሉም ተጫዋች ተመሳሳይ
ለእኔ እሱ ሁጎ ሎሪስ ነው። ሁጎ ሎሪስ እና የኛ ሀገር አመልማል አባተ በጣም ነው የሚመሳሰሉብኝ። አመልማል በ1977 ታንጎ ያወጣችው ሙዚቃ አለ። ይሄ ሸጋ መልከ መልካም ያው ማሳ መሳይ ምናምን የሚል ምርጥ ዘፈን አሁን 2020 2020 በፈረንጆቹ 22 ብታወጣ፣ በእኛ 2015 ብታወጣ አመልማል ከፍም ዝቅም አትልም። አመልማል አልበሟ ወደቀ፣ አመልማል አልበሟ ከፋል የሚባል ነገር የለም። ሁሌ በተመሳሳይ speed፣ በተመሳሳይ tempo፣ በተመሳሳይ ሁኔታ ሎሪስ ዛሬ ጫውተው ኮከብ ነው። ሎሪስ አስበላ የምትለው የለም። ከአመት አመት አንድ አይነት ሰው ነው።
አንድ አይነት ደግሞ ጸባዩም በጣም አሰልጣኞች ይወዱላል።
አዎ፣ ጸባዩ እንግዲህ ታዲያ ኳስ አይጫወት ጸባይ ከሌለው ምን አባቱ ይሆናል?
እንደ ነገ እንዲያው አባ ከሚደረጉት ውስጥ ለአድማጮቻችን ምንጋብዘው ጨዋታ በተጨማሪ ኢንተር ሚላን ሮማ።
ይህ ሰዓቱን እኮ አልነገርንም። አርሴናል
በጊዜ የመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ 8 ሰዓት ተኩል ላይ።
እሺ፣ የሌላ ፕሮግራም ማን አለ? ሊቨርፑል ብራይተን፣
ሊቨርፑል ብራይተን አለ። የግራም ፖተርም ቼልሲ ወደ ፓላስ ይሄዳል። ደርቢ ነው እሱ።
እሺ።
ከቬራ ጋር ፉላም እና ኒውካስልም አለ።
እሱም ጥሩ ጨዋታ
እሱም ጥሩ ጨዋታ ነው።
የሳንሲሮ ላይ ያለው የኢንተር ሚላንና የሮማም ጨዋታ አጓጊ ነው። ሞሪኖ የቀድሞ ክለቡን
ሞሪኖ የቀድሞ ክለቡ ደግሞ በጣም የሚወዱትና የሚያከብሩት ደጋፊዎች ጋር።
አዎ፣ እንደ አይቶ ማያውቁትን ዋንጫ ነው የሰጠው።
እንደ አባኮ ማሲሞ ሞራቲ መጨረሻ አካባቢ ሞሪኖ ሊለቅ ሲል ስልኩን አስጠልፈው ነበር፣ የምታስታውስ ከሆነ። ሞሪኖ ከማንም team ጋር እንዳይደራደር እና ቅድመ ሁኔታዎችን እሱ አስቀምጦ ከሌላ team ጋር የሚደራደር ከሆነ ያን ቅድመ ሁኔታ ሰጥቶ ለማቆየት። ይህን እንደ ሞሪኖ ኢንተርን ከለቀቀ በኋላ ነው ማድሪዶች የሆነ ሰዓት ሲሰድቡት ምን ሲሉ በአንዳንድ team ኦች እኮ ደጋፊ የሚሰጥ ክብር ብሎ መግለጫ ላይ ራሱን የተናገረው።
እኔ ዘንድሮ ደግሞ የሚሳካለት ይመስለኛል።
ሁለተኛ ዓመት የሞሪኖ ሁለተኛ ዓመት የዋንጫ ዓመት ነው።
የሚገርም ሞሪኖ በየሄደበት የሚደግፈው አንድ ልጅ አለ፣ ጓደኛ አዲስ አበባ፣ ማን እንደሆነ አይታወቅም። ፎቶግራፍ የለውም፣ ስልክ ቁጥር የለውም። ማነ ብትለው አይመልስም። ለሞሪኖ ያበደ ደጋፊ የትም ይሂድ ከክለቡ ጉዳይ የለውም፣ ከሞሪኖ ጋር ነው። ያበደ ጨዋታ አንተ ማድሪድና ባርሴሎና ስታይ እሱ ስለ ሮማ ጽፏል። እዛ ትንገላታላችሁ፣ እዚህ ጋር አብርሃም እንደዚህ አይነት ደጋፊ አወል የቼልሲው ደጋፊ ወላይታ ሶዶ። የእኛም ቤት ልጅ እኮ ፈሪድ ከቦልተን ጋር አንድ ድርቅና ያለበት ድጋፍ ይደግፍ ነበር አይደል? የቦልተን ደጋፊ
እኔ ጄጆ ካቻ።
እኔ ከእንግሊዝ ውጭ የቦልተን ደጋፊ ዓለም ላይ ቢፈለግ የእኛ ልጅ ይመስለኛል።
እና ደግሞ የዘንድሮ የሞሪኖን team ካየን እንቅስቃሴው ራሱ ማራኪ ነው።
እንዴ እኔ ይመስጦኛል። እኔ ይቅርታ የሚጠየቅበት መድረክ ቢገኝ ይቅርታ ጠይቃለሁ።
አባ እኮ ሞሪኖን አብዛኛው የኳስ ቤተሰብ ይመስለኛል የጠሉት። ይሄ የቼልሲ የመጀመሪያውን ዓመት እንዳለ ሆኖ ሁለተኛው ዙር የመጣ ጊዜ አንፊልድ ላይ ያደረጋት ጨዋታ፣ ያ ማለት የሞሪኖን ጭንቅላትና የሞሪኖን ብልጠት ነው እንጂ አይደለም።
ካራገርን
ለምን ይሄ ሊቨርፑል ጄራርድ ወድቆ
ዋንጫ ያጣበት? ያ ብቻ አይደለም።
የብሬንደን ሮጀርስ እኮ አባ የትልቅ ጨዋታ ልምድ ማጣትን አሳየ።
አይደለም።
ሞሪኖ።
እሱ አሁን እኮ ነው ሞሪኖ ኢትዮጵያ ውስጥ የተጠመደው ፈርጉሰንና ቬንገርን ልክ ስላስገባ ነው።
አባ እኮ በፈርጉሰን በአሰልጣኝ ጊዜያቸው አንዴ እኮ ነው በፍሌቸር ጎል ታስታውሳለህ? ሰኞ ዕለት በተደረገ ጨዋታ ላይ ሰኞ ነው ጨዋታው ሁላ የተደረገው ትዝ ይለኛል።
አስታውሳለሁ። ይሄ ፓቻ የማይጠቅም ማስታወስ ነው ለእኔ። ሰኞ ፍሌቸር አግብቶ
ፍሌቸር ሁላ heading corner
አይደለም፣ ፈርጉሰን ሞሪኖን ያሸነፉበት ሰኞ አንድ ምናምን በፍሌቸር የሚለው የማይጠቅም ማስታወስ ነው። ይሄ ከ memory እንደዚህ አይነት ነገር ፈርጉሰንን እኮ በሻምፓኝ በምናምን አፈር አበላቸው፣ ማሸነፍ አልቻሉም። ሁለቱ ቬንገር እና ፈርጉሰን በሞሪኖ ጉዳይ ተዋደዱ። የጋራ አለቃ መጣ። እኔም ጠማጅ ነኝ። እኔ ሞሪኖ ማየት አልፈልግም። በዛ ወቅት አጨዋወቱ ብቻ አይደለም የሚሰጣቸው ልጆቹ ልጆቹ የሚከላከልበት ሁኔታ ምናምን።
ገና team ኡን እንደያዘ special one
አሁን ግን ሳይ ረጋ ብዬ team አጨዋወቱ ምናምን ስናይ ሌሎቹ እነ ቤኒቴዝ እነ ሊፒ ትላልቅ አሰልጣኞች ከዘመኑ ጋር አብሮ መሄድ አልቻሉም። ቀስ ብሎ ይወጣሉ ከ system። ሞሪኖ ግን ከዘመን ጋር ራሱን
በሶስቱም generation ላይ አለ እኮ ሞሪኖ።
አለ እና እኔ ለዛ ነው አሁን አንዴ ከጠላኛ ሀገር
አባሱ በዛ በፖርቶ team ና በዛ በኢንተር ሚላን team ሻምፒዮንስ ሊግ ከበላ እኮ ሞሪኖ ማሳ በቂ ነው።
እውነት ነው። እውነት ነው።
አንተ አባ ሉቾንና ሳሙኤልን ይዘ ቼቮ፣ ዛኔቲ ወደ ኳስ
በጣም የአንድ ግራኝስ ማን ነበር? የምስራቅ አውሮፓ 10 ቁጥር የሚለብስ?
ፓንዴቭ።
ፓንዴቭ 11 ነው ምናምን።
አዎ፣ ጎራን ፓንዴቭ ሽናይደር ከማድሪድ አታስፈልግም ተብሎ የተላከው።
አዎ እንዴ።
በኢብራሂሞቪች ዝውውር እኮ አባ የተቀየረውን ኤቶን እኮ ነው።
አዎ፣ ተደራቢ ላይ ከገንዘብ ጋር ተሰጥቶ አዎ፣ እዛ ላይ ለሞታ የሰጠው ሚና ራሱ።
ከገንዘብ ጋር፣ አዎ። ቲያጎ ሞታ እና ካምቢያሶ ሁለት ግራ እግር እኮ 3 ዓመት ሙሉ ያጫወተ ነው።
አዎ ያልነው ነው። አዎ፣ እና ያ ብራዚላዊ ማን ነው? ማይኮን ነው።
ማይኮን እሱ በዛን ሰዓት የዓለማችን ምርጡ እኮ ቀኝ ተከላካይ ነበር።
አዎ፣ እኔ ይሄ ስኮላሪ የሚባለው ሰው ዳኒ አልቬስን ከኋላ አድርጎ ማይኮንን ከፊት ዳኒ አልቬስ ከፊት።
ለምን ማይኮንን ከኋላ አድርጎ በግራ በኩል ራሱ ይሄ ባስቶስ የሚባል አንድ ጊዜ ሊዮን ውስጥ የነበር እሱንም ወደፊት አስጠግቶ ያጫወቱ ነበር።
ባስቶስ ጥቁር ሊዮን ውስጥ አዎ፣ እና
ዱንጋ ነው እኮ አባ ዓለም ዋንጫ ዱንጋ የሳውዝ አፍሪካ ዓለም ዋንጫ ላይ።
ዱንጋ ነው አይደል? አዎ፣ አንድ midfield ላይ ያለ ይሄ የሚደባደብ
እንትና ሜሎን ጊልቤርቶን ያደርጋል።
ሜሎ፣ አዎ። አሁን ሜሎ ምልህ በቃ የብራዚልን አይደለም የቪየትናምና የአፍጋኒስታንን መለያ መልበስ የሌለበት ነው ሜሎ። እሱን midfield አድርጎ ዓለም ዋንጫ ላይ አይተናቸዋል።
አባ የምታስታውስ ከሆነ እሱን team እንዲያው ካካ ከፋቢያኖ ጀርባ ነው ያለው። ካካ ፋቢያኖን ያስሮጣል፣ ፋቢያኖ ያገባል። 3-5-2 ነበር ታስታውሳለህ?
የለም።
ዘግቷል።
እንትና ቡድን አይ ዱንጋ።
ዱንጋ።
እንግዲህ ፕሮግራማችን እዚህ ላይ እናበቃለን። አንድ ሳንገልጽ ማናልፈው ነገር አለ። እንግዲህ አርቲስት ማዲንጎ አፈወርቅ በዚህ ሳምንት ከዚህ ዓለም በሞት ተለይቷል። ያው አሪፍ አሪፍ ስራዎች ሰርቷል። በተለይ የዘንድሮ ስራ መኮንን የሚባል ዶክተሬ ከድሬዳዋ አልበም ለማውጣት ካሙዙ ካሳ ጋር መጥቶ ዶክተሬ ነሽ ምናምን የሚል ዘፈን ዘፍኖ ዶክተሬ ተብሎ ቀረ። ከዛ በኋላ ስቱዲዮ ምናምን አጠናከረና ወደ ቅንብር ገባ። አስገራሚ አቀናባሪ የሆነ ይሄ የመጨረሻው አልበም ዶክተሬ ጋር ነው የተሰራው። ግጥምም ዜማም ጽፎለታል። አስገራሚ አስገራሚ ስራዎች። ማን እግዜር ያጥናችሁ፣ አላህ ሰብር ይስጣችሁ። ማን ይላል ይልማ ገብረአብን እንደዛ አይነት ወዳጅነት በቅፉ ያሳደገው ጸጋይ ደቦጭ፣ ዘላለም መኩሪያ፣ አበበ ብርሃኔ፣ እነዚህ ኃይልዬ ታደሰ እንግዲህ እኔ ሳገኘው እነዚህ ናቸው ጓደኞቹ እና ያው ለቤተሰብ ነው ብርታቱን ጽናቱን ይስጣችሁ የሚባለው። አብዛኛውን ጊዜ ግን ከነዚህ ጋር ነው ሲያሳልፍ የነበረው። በተለይ ከአበበ መለሰ ጋር ድሬዳዋ ሆነው በስልክ በጣም እናወራ ነበር።
አንድ ጊዜ ነው በአካል ያገኘሁት። በተለይ በዚህ አልበም ውስጥ ጸጋዬ ደቦጭ የልጁን መዳር ወይም ደግሞ ልጁ ሚስት ልጁ ባል ታጭታ ካገባች በኋላ ጎዳናው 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 መንገድ የሚለው አስገራሚ ግጥም ማዲንጎ የተጫወተበት የድምፅ ከፍታ ገረመኝ፣ እኔን ገረመኝ፣ አመመኝ፣ ምነው ባልሰማ ባልነገሩኝ ወይ ከአንቺ ጋር ፍቅር ባልጀመርኩኝ ብሎ የአራተኛው ጣትሽ ቀለበት አይወልቅም ነበረ በጉልበት ወለቃሉኝ በቀላሉ ለካስ ገላ ያከሳል ቃል ማጉደሉ ይላል። እንግዲህ ሰው ልጁን ድሮ በዚህ አይነት ሰቀቀን ያላመደችውን ነገር የሆነችለትን ነገር ቤት ውስጥ እሷ አጉድላ የምትሄደውን ነገር እያሰበ ጸጋዬ ደቦጭ ስቅስቅ ብሎ አልቅሶ የጻፈውን ግጥም አበበ ብርሃኔ ዜማውን ሰርቶ የሚገርም ስራ ነው የሰራው። ማዲንጎ ለሰጠህን ሁሉ እናመሰግናለን። እኔም እንግዲህ አንድ ወደፊት የምገልጻት ዘፈን አለች። ብዙ ኢትዮጵያ ውስጥ ያሉ አርቲስቶች የሚሰሩትን ስራ ለምሳሌ የነ ህብስትን፣ የቴዎድሮስ ታደሰን፣ አንድ የቴዎድሮስ ታደሰ አስገራሚ ዜማ አለች። እሷ ላይ የእናቴን ግጥም ገልብጬ ዜማውን እሱ እያለ እኔ በእናቴ ነው የምሰማው የቴዎድሮስ ታደሰን አትመሪ አልልም ይመርብሽ በጣም የሚለውን እና የህብስትንም ግጥሙን ቀይሬ ዜማውን ከእናቴ ጋር አያይዤ እሰማለሁ። አሁን ማዲንጎ ላይ አንድ ቀን በአንድ ፕሮግራም መጥቼ ይሄ የዩቲዩብ ፍቃድ እንግዲህ monetize ተደርገን ማንከለከልበት ደረጃ ስንደርስ አድማጮች የምጋብዛቸው አንድ ዜማ አለች እና የሄድሽበት መንገድ የሚል ነው። ለእናቴ ብዬ ነበር የምሰማው። ማዲንጎ ብዙ ብዙ ነገር ሰጥቶናል። እንግዲህ በአገራችን ብዙ ብዙ ቦታዎች አደጋዎች አሉ፣ ጦርነቶች አሉ። ብዙ ቦታ ሰዎች ይወድቃሉ፣ ወንድሞቻችን ይሞታሉ። ማዲንጎ ሕክምና ላይ እያለ ነው የሞተው። ከቤተሰቡ ጋር ከሚወዱ አድናቂዎቹ አክባሪዎቹ ጋር እንዲሁም የዓመት በዓልም ምሽት ሰርቶ ነበር እና ደግሞ በዳር ሀገር በተለያየ ሁኔታ በጦርነትም በአደጋም እየሞቱ ያሉ አሉ። ሁሉንም አላህ ሰብር ይስጣችሁ ነው ማለት የምፈልገው። እንግዲህ መኖርም መሞትም ሁላችንም ወደዛ ነን። ያሳዝናል። ብዙ መስራት ሲችል ነው ያመለጠን። እንግዲህ ይህን ይመስላል። ዛሬ የኢትዮጵያ ፕሪሚየር ሊግ አለ። ነገ ለንደን ደርቢ አለ። ተነገ ወዲያ ደግሞ ማንቸስተር ሲቲ ከማንቸስተር ዩናይትድ፣ እሱም ደግሞ በዕለቱ
በዕለቱ እንዲሁም አዎ ቀደም ብለን አዎ ቅዳሜ ምሽት።
ምሽት። አንተ አንዳንድ ፕሮግራሞችን በደንብ አዘገጃጅና ሁለቱን የታክቲክ ግምገማ ቴንሃግና በአዲስ መልክ የመጡት ቴንሃግና ሰልችቶ ክለቡን ሊለቅ የሚችለው ጋርዲዮላ ብለን ሁለቱን እንተነትናለን። አድማጮቻችን እስካሁን እንግዲህ አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። አላህ ጤናና ሰላም ይስጥ። አገራችንን አላህ ይጠብቅ። እናንተንም እኔንም ሁላችንም አላህ ያቆየን። ዓለማችን ሰላም ትሁን። ለዛሬ ያዘጋጀነው ፕሮግራም ይህ ነው። እስከ ሳምንት መልካም ሳምንት። በነገው ዕለት ደግሞ የእንግሊዝ ትልቁን የኦልትራፎርድ የማንቸስተር ደርቢን ይዘን እንመጣለን። የሰማያዎቹና የቀያዮቹ ሴጣናት ነው የሚባለው ወይ አጋንንቶቹን ይዘንላችሁ እንቀርባለን። በአዲስ ትንታኔ በምርጥ ሀሳብ ይዘን እንመጣለን። አብዲ ራዋና ፓቻ አብዲ ራዋ ወይም ሚናድ አብዲ ራዋ ከወላይታ ሶዶ በአብዲ ራዋ ቲዩብ ሰላም ሁኑ።